ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የወቅታዊ ዝግጅታችን ነው። የዛሬው የወቅታዊ ዝግጅታችን ትኩረት የሚያደርገው በከተማ ግብርና ላይ ይሆናል። ለዚህ ደግሞ ተጨማሪ ማብራሪያ እና ውይይት ለማድረግ እንግዳ ጋብዘናል። እንግዳችን ባዩ ሽጉጤ የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ናቸው። እንግዳችን ስለመጡ እናመሰግናለን።
አመሰግናለሁ።
እንግዲህ ጠቅላይ ሚኒስትር አብይ አህመድ በተለይ ከኑሮ ውድነት ጋር ተያይዞ እንደ መንግስት ያስቀመጡት አቅጣጫ ይታወቃል። አንዱ ይህ የከተማ ግብርና ነው እና ከዛ አንጻር ደግሞ በተለይ ፈጥኖ ወደዚህ ወደ ስራ ከመግባት ጋር ተያይዞ የአዲስ አበባ ከተማ አስተዳደር በምሳሌነት ይጠቀሳልና እስካሁን ምን ምን ተግባራት ተከናወኑ ማለት ይቻላል?
እንደገለጽከው ከኑሮ ውድነትን ከመከላከል አንጻር በተለይ እንደ ከተማችን የኑሮ ጉስቁልና የሚያሰቃያቸውና በተጨማሪ የኑሮ ውድነት ተደምሮ ያለውን የህብረተሰብ ክፍል ለመታደግ እየተወሰዱ ያሉ እርምጃዎች አሉ። ከእርምጃዎቹ ውስጥ አንዱ በከተማችን ተጨባጭ ሁኔታ በከተማ ግብርና ሊለሙ የሚችሉ አቅም ይሄንን ሊሰራ የሚችል የሰው ኃይልና እንደዚሁም በዚህ ዙሪያ ያሉ ክፍት ቦታዎች በየተቋም ያሉት በየግለሰብ ጓሮ ያሉትን የመለየት ስራ ቅድመ ዝግጅት ነው ሲሰራ የነበረው። ይሄንን ከማልማት አንጻር መጀመሪያ ላይ መሰራት የሚገባው የግንዛቤ ስራ ነው መሰራት የሚገባውና በዚህ በንቅናቄ መንገድ እቅድ ወጥቶለት እንደ ከተማችን በ11ዱም ክፍለ ከተማ በ120 ወረዳ ላይ በየብሎክን መሰረት ያደረገ የከተማ ግብርና በተለይ በጓሮ አትክልት ላይ ህብረተሰቡን ግንዛቤ በመፍጠርና ወደዚህ ተግባር እንዲገባ የውይይት መድረኮች እንዲዘጋጁ ነው የተደረጉት። በዚህ በውይይት መድረክ ላይ በከተማችን ወደ 6796 ብሎኮች አሉ። በዚህ ብሎክ ላይ minimum 50 አባወራ maximum 150 አባወራ እና እማወራ ስለሚኖር ከዚህ minimum ኡን 50 ይዘን ብናወያይ ወደዚህ ተግባር ወደ ንቅናቄው ብናስገባ ብለን ከ500 ሺህ በላይ ነዋሪዎችን ለማወያየት አቅደን ወደ 306 ሺህ አካባቢ ነዋሪዎችን በዚህ ተግባር ለመግባት ፈቃደኛ ሆነው ወደ ተግባር ምዕራፍ ተሻግረናል ማለት ነው። በዚህ በተግባር ምዕራፍ ውስጥ አንደኛ ከቦታ ልየታ አንጻር በግለሰብ ግቢ ባለችው ክፍት ቦታ እንደዚሁም ክፍት ቦታ የሌላቸውም ቢሆን በበረንዳ ላይ፣ በግድግዳ ላይ በ vertical farming በመጠቀም በዚህ ልክ ዝግጅት እንዲደረግ የቦታ ልየታ ስራዎች ሲሰሩ ነው የቆዩት። በዚህ ዙሪያ ወደ 300 ሺህ አካባቢ የሚሆኑ ሄክታር የሚሆን ተለይቷል። በዚህ በተለየው ቦታ ላይ ደግሞ የሚያስፈልጉ ግብአቶችን በተለይ ከዘር አቅርቦት ጋር የተያያዘ 8 አይነት የጓሮ አትክልት የዘር አቅርቦት ተለይቶ በዚህ ወረዳዎች፣ ክፍለ ከተሞች ድጋፍ በማድረግ የዘር አቅርቦት ስራ ላይ ከፍተኛ ድጋፍ ሲደረግ ነበረ። ከዚህም ውጪ ያው አንዱ ተግዳሮት የነበረው ውሃ ነው። በዚህ በውሃ ዙሪያ ላይ ያው እንደ ከተማችን ከመጠጥ ውሃም ጋር ችግር አለና ነገር ግን ይህንን በእያንዳንዱ ግለሰብ ለዚህ ለከተማ ግብርና ተብሎ የምናስገባ የምናቀርብ ውሃ ባይኖርም ካለው ፍጆታ ቆጥቦ በመጠቀም በዚህ ልክ በጓሮ አትክልት ላይ እንዲሳተፉ የተጀመሩት ስራዎች አሉ። እንደተባለው ጥሩ ጅማሮ፣ ተስፋ ሰጪ ውጤቶች እየታዩ ነው ያሉት።
እኛም በተለያየ መልኩ ስንዘግብ ነበር። ምን ላይ ነው አሁን ያለው ውጤቱ? አጭር ጊዜ ቢሆንም እንዴት ነው የሚገለጸው?
ያው የግብርና ስራ በተፈጥሮ በአንድ ሳምንት በ2 ሳምንት ውስጥ የሚታይ ውጤት አይደለም። ነገር ግን ያው አሁን የጀመርነው ንቅናቄ በጓሮ አትክልት ነው። በወር ውስጥ በ2 ወር ውስጥ የሚደርሱ የአትክልት አይነቶች አሉ። በዚህ አሁን ያለው በየቦታ ወስደን ባየ ነው ለመጠቀም የደረሱ የጓሮ አትክልቶች አሉ። ሌላውም ደግሞ በቀጣይ ከ15 ቀን በኋላ ሊጠቀሙ የሚችሉበት ደረጃ ያለበት ሁኔታ ነው ያለው። ይሄ በ household በግለሰብ ግቢ ደረጃ ያለውን ነው የምናገረው። ሌላው ደግሞ በሰፋፊ ቦታ ያላቸው ተቋማት ላይ፣ መንግስታዊም መንግስታዊም ባልሆኑ ተቋማት ላይ፣ በተለይ ደግሞ ከመንግስት ተቋማት በትምህርት ቤቶች ላይ፣ በመንግስት ጽህፈት ቤቶች ላይ፣ ከክፍለ ከተማ ከማዕከል ጀምሮ እስከ ወረዳ ድረስ ባሉት ላይ ይህንን የማልማት ስራ ውስጥ እንዲገቡ፣ በተለይ ትምህርት ቤት ላይ አሁን በአዲስ አበባ ከተማ አስተዳደር የምገባ ፕሮግራም አለ። በዚህ በምገባ ፕሮግራም ላይ የግብአት ያስፈልጋል። ይህንን ግብአት ከሌላ ቦታ ከመግዛት ይልቅ በግቢያቸው ውስጥ ያሉትን እያለሙ ለዚህ ፍጆታ እንዲያውሉ፣ በተጨማሪም ደግሞ የዝቅተኛ ገቢ ያላቸው ሰራተኞች በዚህ ላይ ተጠቃሚ እንዲሆኑና በተለይ በዚህ በከተማ ግብርና ላይ አሁን ያለው ትውልድ በየትምህርት ቤት ያሉት ይሄንን በሚያዩበት ሰዓት፣ በዚህ ላይ ተሳትፎ በሚደረግበት ሰዓት በቀጣይነት ደግሞ ወደ አካባቢያቸው ወደ ቤታቸው በዚህ ግንዛቤ አግኝተው ከቤተሰብ ጋር የሚሰሩበትን ሁኔታ ይፈጥራልና የዘርፉ ቀጣይነትም በዚህ ልክ ቀረጻ ስለሚደረግ ይሄንን የተለያዩ ከ3564 በላይ ተቋሞችን ለይተን በአሁኑ ሰዓት ተግባር ውስጥ ገብተዋል። ከቦታ ዝግጅት አልፎ ይሄንን የጓሮ አትክልት በዘር በመሸፈን ላይ ነው ያሉትና ይሄ ትልቅ ተስፋ ያለበት፣ እንደዚሁም ከዚህ ውጭ ያሉ የእምነት ተቋማት አሉ፣ ሰፋፊ ቦታ የያዙ፣ በእነዚህም ዙሪያ ላይ እየተሰሩ ያሉ ስራዎች አሉና መልካም ጅማሮ ነው የሚል ተስፋ ሰጪ የሆነ ውጤት ነው እየታየ ያለው።
ይህ ንቅናቄው ሲጀመር እውነት ለመናገር የምንመለከተውም ከጀርባችን ያለው ይህ ስዕልም አመላካች ነው። በተለይ በጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ በጣም የሚያጓጉ እነዚህ አትክልቶችን ተመልክተናል እና የግንዛቤ ነገር ብሎ አንዳንድ ጊዜ ያለ ይመስላል። ምን ያህል ተሰርቶበታል? እንደው ለአብነት ያህል እንኳን ለመጥቀስ አዲስ አበባ ላይ አዲስ አበባ ከተማ ሲባል ለአትክልት የሚሆን ቦታ በአብዛኛው የሌለባት፣ እንደገና ደግሞ ይህንን ነገር እንዴት መስራት ያስችላል። አንዳንዶቹ ደግሞ በየትኛው ቤታችን ነው፣ በኪራይ ቤት ውስጥ ነው ያለ ነው፣ የሰው ግድግዳ ላይ ነው ወስደን የምንሰቅለው ወይንስ ምንድን ነው የምናደርገው እና ምን ምቹ ሁኔታ ኑሮ ነው ወደዚህ ስራ እንድንገባ ንቅናቄ የተጀመረ የሚል አንዳንድ ቦታ እንዲህ አይነት ነገር ይታያልና እንደው አጠቃላይ ያሉን የግንዛቤ ሁኔታ ይህንን ያነሳሁትን ነጥብ አንስተው እንዴት ነው አያይዘው የሚነግሩን ግንዛቤውን?
ትክክል ነው። በዚህ በከተማ ግብርና ጋር በተያያዘ ያው እንደ ሀገራችንም በከተማ ላይ የከተማን ግብርና ከማልማት አንጻር የነበረው ትኩረት ክፍተት ነበረው። ይህንን ክፍተት በትክክልም ተገንዝበው ጠቅላይ ሚኒስቴራችን በተለይ በከተማ ላይ የከተማ ግብርናን ማልማት እንደሚቻል ከተቋማቸው ከመኖሪያ ግቢያቸው በተግባር ያሳዩበት ሁኔታ አለ። በተጨማሪም ደግሞ ከዚህ በፊት ያው ከለውጥ በኋላ በተለይ ከ2011 ጀምሮ ይሄ ተቋም ኮሚሽን ሆኖ ከተቋቋመበት ጊዜ ጀምሮ 2012 ከኮቪድ ጋር በተያያዘ አንድም መሬት ጾም ማደር የለበትም ተብሎ በዛን ሰዓት የነበረውን ችግር ከመፍታት አንጻር የተጀመሩ ተሞክሮዎች አሉ። ልምድ ሊሆኑ የሚችሉ በግለሰብ ግቢ ውስጥ integrated የሆነ farming የጀመሩ ያንን ሞዴል ስራዎችን የልምድ ልውውጥ እንዲያደርጉ እያደረግን የማስፋት ስራ የተሰራ አለ። አሁንም ከዚህ ውጭ ደግሞ የግንዛቤ መድረኮች ተፈጥሮ ሲሰራ ነበረና በተፈለገው ልክ የነበረውን የግንዛቤ ክፍተት ተሞልቷል፣ ተቀርፏል ባንልም አሁን ባለው ነባራዊ ሁኔታ ተስፋ ሰጪ ለውጥ ነው ማለት የምንችልበት ደረጃ ነው እንደ ኮሚሽን እያየን ያለ ነው።
ጎረቤት የሚባሉ የአፍሪካ ሀገራት እንኳን ለአብነት የሚጠቀሱ አሉ። እንዲህ አይነት ሰፋፊ ቦታ ሳይፈልጉ በአጭር ቦታ ላይ ወይም ደግሞ በትንሽ በጠባብ እንዲሁ እንደምንመለከተው በግድግዳም ላይ የተለያዩ የጓሮ አትክልቶችን እያመረቱ ከፍጆታ አልፎ ለገበያ ሁሉ እስከ ማቅረብ የደረሱ አሉ። በተለይ የሴት ማህበራት እነዚህ በጣም ለአብነት ይጠቀሳሉና የማንንም እጅ አንጠብቅም፣ ከራሳችን አልፎ ተርፎ ለሌላውም እንተርፋለን የሚሉ ለአብነት የሚጠቀሱ ስራዎች አሉ። ይህንን አሁን የተጀመረውን ንቅናቄ ከግብ ለማድረስ ምንድን ነው ያለው ቁርጠኝነት፣ የአመራሩ ክትትል ከላይ እስከታች ምናምን ምንድን ነው የሚመስለው?
አሁን ባለው ነባራዊ ሁኔታ ያው የከተማው ከፍተኛ አመራር ከክብርት ከንቲባችን ጀምሮ ያለው አስተባባሪ ኮሚቴ ክፍለ ከተሞችን ተከፋፍሎ ሞዴል ሊሆኑ የሚችሉ በተለይ ወቅታዊ የሆኑ የሕዝብ ጥያቄዎችን ከመፍታት አንጻር እቅድ ይዞ ታች ወርዶ ከነዛ ስራዎች ውስጥ አንዱ የከተማ ግብርና ነው። በዚህ በከተማ ግብርና ላይ በደረጃ ያለው አመራር ከማዕከል ጀምሮ እስከ ታች ወረዳ ድረስ ያለው አንድ ደረጃ በመውረድ በአሁኑ ሰዓት ድጋፍ እየተደረገ ነው ያለው። እንደ ኮሚሽናችንም ደግሞ በእርግጥ በዚህ በኩል እንደ ማነቆ የሚታይ የባለሙያ እጥረት አለ። Specially professionally ከዚህ ከሆርቲካልቸር እና ከዚህ ከ livestock ጋር professionally ድጋፍ ሊያደርጉ የሚችሉ የተወሰኑ ባለሙያዎች አሉ። ያንን አጣምረን ከአመራሩ ጋር ወደ ታች ወደ ብሎክ ተወርዶ ድጋፍ እየተደረገ ነው ያለው። በእርግጥ በዚህ አካባቢ ያለው ሁሉም ላይ፣ ሁሉም ወረዳ ላይ፣ ሁሉም ብሎክ ላይ ወጥ ድጋፍና ክትትል እየተደረገ ነው ባንልም አሁን እየተሰራ ያለው ጅማሮ ጥሩ ነው። በዚሁ መቀጠል እንዳለብንና በቀጣይነትም በዚህ ዙሪያ ያለው ማነቆዎችን ፈተን በከተማ ግብርና በተለይ ከተማችንን የምግብ ዋስትናን ከማረጋገጥ አንጻር፣ የኑሮ ውድነትን ከማረጋጋት አንጻር ከተማዋ ትልቅ resource አላት፣ አቅም አላት። ቅድም ያልነው አይቻልም የሚለውን አስተሳሰብ ከመስበር አንጻር አሁን ወደ መጀመሪያ ላይ ወደዚህ ወደ ውይይቱ ስንገባ አሁን ቅድም ያነሳቸው ሀሳቦች ይነሱ ነበረ። አንደኛ ቦታ የለንም፣ ምን ጋ ነው የምናለማ? ቤት ተከራይተን ነው የምንኖረው፣ ግቢያችን ጠባብ ነው፣ ግቢያችን ኮንክሪት ነው፣ እንዴት አድርገን ማልማት እንችላለን? ለዚህ የሚያስፈልጉ material ኦችን ከየት እናገኛለን? የውሃ ችግር አለብን የሚሉ አመለካከቶች ነበሩ። በእርግጥ ያ አሁን በአሁኑ ሰዓት ተሰብሮ በተለይ በ inner city ላይ በጣም ጥግግቱ ከፍተኛ የሆነ ግቢ ላይ፣ የቀበሌ ቤቶች ላይ፣ ክራይ ቤቶች ውስጥ፣ የጋራ ኮንዶሚኒየም ቤቶች ላይ በአሁኑ ሰዓት ባሉት ሲጣሉ የነበሩ ከሃይላንድ ትንሹ ከሃይላንድ እቃ ጀምሮ የዘይት ጀሪካኖችን በመጠቀም vertically ም መጠቀም የጀመሩ፣ በባሊም በተለያየ ሰላጣ፣ ቆስጣ በመትከል ወደ መጠቀም ደረጃ የደረሱ ስላለ በፊት የነበረው ግንዛቤ እየተቀረፈ ነው። በቀጣይነት ደግሞ በእነዚህ አሁን ወደ ተግባሩ ገብቶ በለውጥ ተጠቃሚ የሆኑትን ተጠቃሚዎችን ልምድ በማካፈል የሚዲያም ስራም ደግሞ በሚፈለገው ልክ ተሰርቷል ማለት አንችልም። ይህንን በመስራት የበለጠ ሁሉም በተለይ ዝቅተኛ ገቢ ያለው ህብረተሰብ ተጠቃሚ እንዲሆን ልዩ ትኩረት ሰጥተን እንሰራለን የሚል እምነት ነው ያለኝ።
መቼም ብዙ ሰዎች ይሄ ንቅናቄ ሲጀመር የሚያነሷቸው ነገሮች ነበሩ። በተለይ ከተሞክሮ አንጻር አንድ ሰው ሁል ጊዜ የተለያዩ ነገሮችን ከመግዛት እንደው ቢችል ቢሸጥ፣ እንደገና ደግሞ ለዛ የሚያወጣውን ሳንቲም ያችን ቆጥቦ ለሌላ ነገር ለማናገኘው ወይም ደግሞ በቀላሉ ልናመርት ለማንችለው ነገር ቢያውል ብዙ ነገሮችን በተለይ የኑሮ ውድነቱን የሚያጋጥሙ ችግሮች በጣም መቅረፍ ይቻላል የሚል በጣም ትንታኔ የሚሰጡ አሉ። ከተጠቀሙት ከጥቅማቸው ተነስቶ ማለት ነው። አሁን እንግዲህ በአዲስ አበባ በሁሉም ክፍለ ከተሞች በ120 ወረዳዎች ይሄ ነገር ተጀምሯል ካል እንደው አሁን ይህን ፕሮግራም የሚከታተሉ ሰዎች እንዲሁ ተነስተን ሄደን እስኪ ልማቱን እኔ ኮሚሽኑ አሁን የተናገረውን ብሎ ቢሉ የቴቶች ማሳየት ይቻላል በቀላሉ እንኳን?
በደንብ ማሳየት ይቻላል። ቅድም እንዳልኩት ይሄ የከተማ ግብርና አሁን በሚፈለገው በዚህ በንቅናቄ መንገድ አለመመራቱ ነው እንጂ ከ190,000 በላይ በዘርፉ ላይ የተሰማሩ ተጠቃሚዎች አሉ።
እነዚህ ተጠቃሚዎች በእጽዋት ዘርፍ፣ በእንስሳት ዘርፍ የተጠቃሚ ቁጥር አለን። ከዚህ ውስጥ ሞዴል ሊሆኑ የሚችሉ፣ በትክክልም ከራስ ፍጆታ አልፎ ለገበያ የሚያቀርቡ አሉን ማለት ነው። ስለዚህ በእያንዳንዱ ክፍለ ከተማ ተለይቶ ከራስ ፍጆታ አልፎ እንደ ገቢ መጠቀሚያነት፣ በተለይ ደግሞ ገበያ ላይ ወጥቶ ያንን ከሚገዛ ግቢ ላይ በመጠቀሙ ምክንያት የገበያ ችግርም የአቅርቦት ችግርም ስለሚቀርፍ አሁን በዚህ ልክ ጥቅሙን ማጣጣም የጀመሩ አሉ። ይህንን መሬት ላይም ማሳየት የምንችልበት፣ even ይሄ ብቻ አይደለም። አሁን ከ2-3 ቀን በፊት ከሌላ የሀገራችን ከተማ ከሶማሌ ክልል መጥቶ በከተማችን ላይ ጉብኝት ያደረጉበት ሁኔታ አለ። ይሄ ያለው በከተማችን የማስፋት ስራ ላይ ከሰራን ትልቅ ለውጥ የሚታይበትና መሬት ላይ ያለ fact ነው ማለት ነው።
እንደው እንዲህ አይነት በጣም ግዙፍ የሆነ ጥቅም ያለውን ንቅናቄ ስታካሂዱ ቅድም የጠቀሱኝ አይነት የባለሙያ ችግር ደግሞ ያላነሳ ነው የዚህ የዘር አቅርቦት የግብዓት ጥያቄዎች ሊሆኑ ይችላሉ እና ሳንካ የሆኑ?
በእርግጥ ይሄን ንቅናቄ ስንመራ ቀድመን በእቅዳችን ሊያጋጥሙን የሚችሉ ችግሮች ምንድን ናቸው ብለን ለይተን ነው ያየነው። የመጀመሪያው ቅድም እንዳልነው እንዳነሳውልህ ከውሃ ጋር የተያያዘ ነው። በዚህ ዙሪያ ላይ ያው እኛ ህብረተሰቡ ራሱ ከራሱ consumption ላይ ተጠቅሞ ያንን የማልማት ስራ እንዲሰራ፣ ሌላው ግን በተቋማት ደረጃ አሁን ተቋማችን ለራሱ ሰራተኞች አልፎ ለስራ እድል መፍጠሪያ ሊሆኑ የሚችሉ የተለዩ ተቋማቶች አሉ። በዛ ላይ ወጣቶችን በማህበር አደራጅተን እዛ ላይ እንዲሰማሩ፣ ለዚህ አቅርቦት የውሃ አቅርቦት እንዲሆን ዘንድ በጥናት አስደግፈን ከተማ አስተዳደሩን የጠየቅነው ድጋፍ አለ። በተለይ በእያንዳንዱ ክፍለ ከተማ የቦቲ ቦቴዎችን ገዝተን የውሃና ፍሳሽ ባለስልጣን እንደ ከተማችን የ treatment site ኦች አሉት። ከነዚህ ወደ 17 የሚሆኑ የ treatment site ኦች ውስጥ ለመጠጥ ውሃ ሊውሉ የማይችሉ ነገር ግን ለጓሮ አትክልት የሚውሉ ውሃዎችን እንድንጠቀም ተፈቅዶልናል። በዛ ልክ ችግሩን እንፈታለን እያልን አቅደን እየተንቀሳቀስን ያለ ነው። ሌላው ከዘር ጋር የተያያዘ ቅድም ያነሳኸው በዚህ በጓሮ አትክልት ላይ ብዙም ችግሮች አልነበሩም። ይሄንን በወረዳ ደረጃና በክፍለ ከተማ ደረጃ ባላቸው resource፣ ባላቸው የአካባቢው ባለሀብቶችን በማስተባበር ችግሩን እንዲፈቱ ባስቀመጥነው አቅጣጫ መሰረት በሁሉም ወረዳ ማለት በሚቻል ደረጃ በዚህ የቀረበ ችግርም የለም። በቂ የሆነ የዘር አቅርቦት ቀርቧል። ይሄንን በዛ ልክ ነው የምናየው። ቅድም ያነሳው ከሙያ ባለሙያዎች ጋር የተያያዘ ትክክል ነው። እንደ ከተማችን ብዙ ሴክተሮች የባለሙያ እጥረት አለ። ነገር ግን ደግሞ ያው ባለሙያ ስለበዛም ችግሩ ይፈታል ሳይሆን professionally commitment ያላቸው ባለሙያዎችን በዚህ ዘርፍ ላይ ከማሰማራት አንጻር ወደ ስድስት ክፍለ ከተሞች ከ43% በታች ነው ባለሙያ ያላቸው። Surprise የሚያደርገው አንዳንድ ወረዳዎች ኃላፊ ብቻ ያላቸው፣ አንዳንድ ወረዳዎች ኃላፊና አንድ ባለሙያ ብቻ ያላቸው። ነገር ግን ይሄ ስራ የሚፈልገው ልክ እንደ ገጠሩ ግብርና ቤት ለቤት የ extension ስራ የሚፈልግ ነውና ይሄን በጥናት ለይተን የከተማችን ሲቪል ሰርቪስ ቢሮ ጠይቀናል። ይሄ ጥያቄ ይመለስልናል የሚል እምነት አለን። ይህንን በዚህ ልክ ያለውን ክፍተት ተግዳሮት እንፈታለን ነው። ለአሁኑ ግን ባሉን ባለሙያዎች በተለይ የሴክተሩ ውስጥ ያሉት ብቻ ሳይሆኑ የተለያዩ ሴክተሮች ውስጥ ከዚህ ከ plant science agronomist የሆኑ፣ የተለያየ ከዚህ በፊት background ኡ ያላቸውና የስራ እድል ፈጠራ ውስጥ፣ አካባቢ ጥበቃ ውስጥ፣ የተለያዩ ውስጥ ያሉትን በክፍለ ከተማ ደረጃ በወረዳ ደረጃ አንድ ላይ pool በማድረግ በአሁኑ ሰዓት ለዚህ ዘርፍ ላይ ርብርብ እያደረጉ ነው ያሉት። ቀጣይነት ግን አሁን ቅድም ባልኩት አቅጣጫ አስፈላጊ የባለሙያዎችን በማሟላት ቀጣይነት እንዲኖረው የማድረግ ስራ ይጠበቅብናል የሚል እምነት ነው።
ያው በመሰረቱ እንግዲህ ባለሙያ የፈለገ ቢበዛ የእያንዳንዱ ነዋሪ እጅ ይዞ አያስኮተኩትም፣ አያሳርምም።
ግን at least ምን ምን መሰራት እንዳለበት ሙያዊ የሆነ ነገር ካመላከተው ባለቤቱ ወይም ነዋሪው ራሱን የራሱን ኑሮ ለማሻሻል የበለጠ ደግሞ የነዋሪውም ተሳትፎ የጎላ ሊሆን ይገባል የሚል እምነት አለ። እንደው መዳረሻው ምንድን ነው? አሁን ይሄ የከተማ ግብርና ሂዶ መጨረሻ ላይ የት ነው? ምን ለማሳካት ነው?
የከተማ ግብርና መዳረሻው ዋናው እንደ ከተማችን በተለይ ዝቅተኛ ኑሮ ደረጃ ያሉ የማህበረሰብ ክፍላችንን በምግብ ዋስትና ከማረጋገጥ አንጻር specially እንደ ከተማም ከምግብ ፍጆታ አቅርቦት ጋር በተያያዘ ሰፋፊ ቦታዎች አሉን። በተለይ በአርሶ አደር አካባቢ ከ6800 በላይ ሄክታር በመኸር ምርትና በበጋ መስኖ ሊለሙ የሚችሉ መሬቶች አሉን። በእነዚህ ዙሪያ የሚሰሩ ስራዎችን ልዩ ድጋፍ በማድረግ ምርትና ምርታማነትን በመጨመር የከተማውን የምግብ አቅርቦት ፍላጎትንና አቅርቦቱን ከማጣጣም አንጻር ትልቅ ድርሻ ስለሚኖረው ከአብዛኛው ከውጭ የምናስገባውና ከጎረቤት ከአገር ውስጥ የምናስገባቸው ምርቶች ማስቀረት እንችላለን፣ ከተማችንን በዚህ ልክ መመገብ እንችላለን የሚል እምነት ስላለን ይህንን የማረጋገጥ ስራ ነው። በተለይ ምግባችን ከደጃችን በሚለው መሪ ቃል ይዘን ነው እየሰራን ያለነውና ያንን ከማሳካት አንጻር መዳረሻችን ዋናው የምግብ ዋስትናችንን የኑሮ ውድነትን የመቅረፍ መዳረሻ ነው ያለን የሚል ነው እምነት ያለኝ።
ጥቅሙ በጣም ሰፊ ነው። ሰው ከጓሮ ምንም ሩቅ ሳይ ድሮ እኮ ይታወቃል። ለምሳሌ እነዚህ እነ ጤና አዳም እነ ዳማከሴ አይደለ ለብዙ ህመም የሚያገለግሉ እንትኖች ከጓሮ ይቀጠፋሉ በደንብ ማለት ነው። እና አሁን ደግሞ የከተማ ግብርና በዚህ መልኩ ሆኖ ህብረተሰቡ የመንግስት ሰራተኛ ሳይባል ልጅ አዋቂ ሳይባል ሁሉም በቀላሉ ሰርቶ በቀላሉ ያችን ነገር መመገብ እንዲችል ነው እንትኑ። ስለዚህ ቀጣይ ምን እንጠብቅ? በአጭር በመካከለኛ ከዚህ ዘርፍ ማለት ነው። በአጭር፣ በመካከለኛ፣ በረዥም ምን እንጠብቅ?
አንደኛ ከአጭር ጊዜ አንጻር አሁን ቅድም እንዳነሳሁት አብዛኛው አሁን ከኑሮ ውድነት አንጻር ያለውን የምግብ ፍጆታ ከመፍታት አንጻር በዚህ በንቅናቄው እየተመራ ያለውን አጠንክረን መቀጠል አለብን። በዚህ ብቻ ሁሉ ችግር ይፈታል ባንልም ትልቅ የመፍትሄ አካል ነው ብለን ነው የምናምነው። ይህንን አጠናክሮ መቀጠል ነው። ከረዥም ጊዜ አንጻር እና ከመካከለኛ አንጻር እንደ ከተማችን በተለይ ዘመናዊ ቴክኖሎጂዎችን በመጠቀም በትንሽ ቦታ ላይ ብዙ ምርትን ከማምረት አንጻር ሊለሙ የሚችሉ potential ኦች አሉን። በዚህ ዙሪያ ልምድ ያላቸው፣ አቅም ያላቸው ባለሀብቶችን ጋብዘን በዚህ ዙሪያ በዘርፉ ውስጥ ያሉትም ቅድሚያ ሰጥተናቸው ከተማዋን በዘላቂነት ከምግብ አቅርቦት ጋር ያሉ ችግሮችን የምንፈታበት ሁኔታ ነው መከተል የሚገባንና በተለይ ከተማችን በአፍሪካ ካሉት ከተሞች በዚህ በከተማ ግብርና ተምሳሌት መሆን አለባት የሚል ራዕይ ነው ያለንና ይሄንን ራዕይ ይዘን ነው እየሰራን ያለ ነው። ስለዚህ በዚህ ዙሪያ አሁን በተያዘው ልክ በተሰጠው ትኩረት ከቀጠልን ይሄንን ራዕይ ልናሳካ እንችላለን የሚል እምነት አለኝ።
እኛም ተስፋ እናደርጋለን። በሚቀጥለው አሁን እንደዚህ ገለጻ ነው ያደረግነው ቃለ ምልልሳችሁን ፕሮግራማችን። በሚቀጥለው ደግሞ እኛ በምንፈልገው ማሳ ድንገት ተገኝተን በዚህ መልኩ የተዘጋጁ የተሰሩትን እንቅስቃሴዎችን አርሶ አደሮችን ወይም ተጠቃሚዎችን እንደዚሁ የምናቀርብ ነው የሚሆነው። ኮሚሽነር፣
እኛም ለዚህ በጣም ዝግጁ ነን። በራችን ክፍት ነው። አርሶ አደራችንም ይሁን የከተማ ነዋሪያችን በዚህ ዘርፍ የተሰማሩት ይህንን ልምዳቸውንም ለማካፈል መሬት ላይ ያለውንም እንድትዘግቡ በዚሁ ያለንን ደስታ ለመግለጽ እፈልጋለሁ።
በጣም እናመሰግናለን። ጥሩ ቆይታ ነው የነበረን። የተከበራችሁ ተመልካቾቻችን ባዩ ሽጉጤ የአዲስ አበባ ከተማ አስተዳደር ከተማ ግብርና ልማት ኮሚሽን ኮሚሽነር ጋር በዚህ በከተማ ግብርና ጋር ተያይዞ ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ጥላሁን ካሳ አብሬያችሁ ነበርኩ። መልካም ጊዜ እንዲሆን እንመኛለን።